ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር። Unit 2, the number system, the number system። ዛሬ exercise 2.10ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join ማድረግ እንዳትረሱ። ጥያቄ ካላችሁም አስቀምጡልን፣ ምላሽ በፍጥነት ሰጣችኋለሁ እኔ ራሴ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ያላችሁን አስተያየት አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ ትችላላችሁ። አሁን በቀጥታ ወደ exercise 1.0። የመጀመሪያ ጥያቄ ምን ይላል? Locate the rational number፣ እዚህ ጋ ያሉትን rational numbers እዚህ ጋ ያሉትን on the number line ይለናል። Roughly sketch እናድርግ እስኪ፣ roughly sketch እናድርግ። እሺ፣ እንደዚህ እናርግ። እሺ፣ አሁን 4 over 5 ማለት 0.8 ማለት ነው። ይሄ 0.8 ማለት ነው። 0.44 repeating ማለት ደግሞ 4/9 ማለት ነው። ባለበት ቢቀመጥ የተሻለ ነው እሱ። እሺ፣ እዚች ጋ ዜሮ consider ብናደርግ ከዛ አንድ፣ ሁለት፣ ሶስት፣ አራት ብለን እናስቀምጥ እነዚህን። እሺ፣ አሁን ሶስት እና አራት አሉ እዚህ ጋር። ስለዚህ ሶስት ላይ መጥቼ ቺን tick አደርጋለሁ። አራት ላይ መጥቼ ደግሞ እዚህ ጋር እንደገና tick አደርጋለሁኝ ማለት ነው። So ሶስትና አራትን ጨረስኩ ማለት ነው። ከዛ በኋላ ደግሞ ይሄ 2 1/3 ማለት ከሁለት የሚበልጥ ቁጥር ማለት ነው። ከሁለት ግን ከመሀል ይሄ ከ2.5 ወደዚህ ጠጋ ያለ ማለት ነው። ስለዚህ እዚች አካባቢ ልናስቀምጠው እንችላለን። ይሄ ምን ማለት ነው? 7 over 3 ማለት ነው። 7 over 3፣ ሶስት ሲባዛ በሁለት ስድስት፣ ስድስት ሲደመር አንድ ሰባት፣ ከስር ሶስት አለ። ስለዚህ ይቺን 7 over 3 ብለን ማስቀመጥ እንችላለን። እሺ፣ አሁን ማን የቀረን? 0.44 እና 0.8 ናቸው የቀሩ። ስለዚህ 0.44 እዚህ አካባቢ ብለን estimate ማድረግ እንችላለን። ወደ ዜሮ ይጠጋል ከአንድ ይበልጥ ማለት ነው። 0.8 ወይም 4 over 5 ደግሞ ከዜሮ ይበልጥ ወደ አንድ ይጠጋል ማለት ነው። ስለዚህ ችኛዋ ስንት ትሆናለች? 4 over 5 ትሆናለች። ችኛዋ ደግሞ 0.4 repeating ትሆናለች ማለት ነው። ስለዚህ በእንደዚህ አይነት መልኩ ያው perfect ም ባይሆን ማሳየት እንችላለን ማለት ነው። እሺ፣ ሁለተኛ ጥያቄ ይሄንን በሁለት መልኩ አሳያችኋለሁኝ። በሁለት መልኩ። እሺ፣ 2.6 repeating። ስለዚህ let x is equals to 2.6 repeating, 2.6 repeating። እሺ፣ ስድስት ነው እየተደጋገመ ያለው። አሁን ስድስት አንድ digit ብቻ ስለሆነ ምን እናደርጋለን? ይሄንንም በ10 እና x ን በ10 እናበዛለን። x ን በ10 ስናበዛ 10 x ይሆናል። ይሄኛው ደግሞ ስንት ይሆናል? 26.6 repeating ይሆናል። 26.6 repeating ይሆናል። ምክንያቱም 2.6666 ይሄን ቁጥር በ10 ማብዛት ማለት እቺን point ወደዚህ አንድ step ማምጣት ማለት ነው። ስለዚህ 2.6 የነበረው 26 ይሆናል። ስድስት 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 የሚደጋገሙት ግን ይኖራሉ ማለት ነው። አሁንም እሺ፣ ይሄን አገኘን። ከዚህ በኋላ ምን እናደርጋለን? የመጀመሪያውን ይሄንን ከሁለተኛው ላይ መቀነስ። ስለዚህ እዚህ ጋር ሲቀነስ x this ሲቀነስ 2.6 repeating እንላለን ማለት ነው። ስለዚህ 10 x ሲቀነስ x ስንት ይሆናል? 9 x ይሆናል፣ እኩል ይሆናል 26.66 ሲቀነስ 2.66 እያለ የሚቀጥል ስንት ይሆናል? ይሄ 24 ይሆናል። 24 ይሆናል ማለት ነው። ምክንያቱም እነዚህ ስድስት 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 የሚቀጥሉ ይቀናነሳሉ። እዚህ ጋር ማ ይቀራል? 26። 26 ሲቀነስ ሁለት 24 ይሆናል ማለት ነው። አሁን x ን ለብቻው ለማስቀረት ሲካፈል ለዘጠኝ፣ ይሄኛውንም ሲካፈል ለዘጠኝ። ስለዚህ x እኩል ይሆናል ስንት? 24/9 ይሆናል ማለት ነው። ይሄ በሶስት በሶስት ይቃለላል። በሶስት ልናቃልለው እንችላለን።
በሶስት ስምንት፣ በሶስት ሶስት ይሆናል። በሶስት ሶስት ይሆናል ማለት ነው። ስለዚህ ስንት ይሆናል መልሳችን? 8 ሶስተኛ፣ 8 ሶስተኛ። እሺ፣ short cut እናያለን። Short cut ምንድን ነው የምናደርገው? አሁን 2.6 repeating ን እንዳለ እንወስደዋለን። 26 ብለን፣ 26 ብለን እንወስደዋለን። 26። ከዛስ ሲቀነስ የማይደገመው ቁጥር ማን ነው? እዚህ ጋር የማይደጋገመው ሁለት፣ ሲቀነስ ሁለት እንላለን ማለት ነው። ከዛስ ሲካፈል ለ9 እንላለን። የሚደጋገመው ቁጥር አንድ ቁጥር ብቻ ከሆነ ስንት እንላለን? ዘጠኝ እንላለን ማለት ነው። የሚደጋገመው ቁጥር ደግሞ ከአንድ በላይ ወይ ሁለት ከሆነ ሌላ ዘጠኝ እዚህ ጋር መልሰን እንጽፋለን ማለት ነው። አሁን በዚህ case እየተደጋገመ ያለው አንድ ቁጥር ስድስት ብቻ ስለሆነ over ዘጠኝ እንላለን ማለት ነው። ስለዚህ ምን ይመጣል? ይሄ 24 ዘጠነኛ ይመጣል ማለት ነው። በሶስት በሶስት ስናቃልለው 8 ሶስተኛ ይመጣል። በዚህ መልኩ በቀላሉ መመለስ እንችላለን ማለት ነው። እሺ፣ ሁለተኛ ጥያቄ፣ let x is equals to 0.14 repeating እንበል። አሁን እዚህ ጋር እየተደጋገሙ ያሉት ቁጥሮች ሁለት ናቸው፣ ሁለት ናቸው። ስለዚህ ሁለት ስለሆኑ እየተደጋገሙ ያሉት በ100 እናበዛለን። ይሄኛውንም side በ100፣ 100 x ይሆናል። ያኛውንም side 14.14 repeating ይሆናል ማለት ነው። ምክንያቱም 0.141414 እያለ ነው የሚሄደው። በ100 አበዛነው ማለት እቺ point ሁለት unit ወደዚህ ትመጣለች ማለት ነው። እዚህ ትመጣለች ማለት ነው። ስለዚህ 14.141414 እያለ ይቀጥላል ማለት ነው። ከዚህ በኋላ እንደተለመደው እንቀንሳለን። ከላይ ያለው ይሄኛውን ከታችኛው እንቀንሳለን ማለት ነው። ሲቀነስ x፣ እዚህ ደግሞ ሲቀነስ 0.14 repeating እንላለን። 0.14 repeating እንላለን ማለት ነው። 100 x ሲቀነስ x ስንት ይሆናል? 99 x ይሆናል። እሺ፣ ሌላ ይሄ 14 repeating ይቀናነሳል ከዚህ ጋር ማለት ነው። So 14 ሲቀነስ 0 14 ብቻ ይሆናል። x ን ለብቻው ለማስቀረት ምን እናደርጋለን? ይህንንም ለ99 ይህንንም ለ99 እናካፍላለን። So x ስንት ይሆናል ማለት ነው? 14 over 99 ይሆናል። 14 over 99 ይሆናል ማለት ነው። አሁን ደግሞ short cut ኡን እንይ። እሺ፣ አሁን እየተደጋገሙ ያሉት ሁለት ቁጥሮች ናቸው። ስለዚህ ሁለት ቁጥሮች ከሆኑ እየተደጋገሙ ያሉትና ሌላ ምንም የማይደጋገም ቁጥር ከሌለ እነዛ የሚደጋገሙ ቁጥሮችን እንወስድና over የሚደጋገሙት ቁጥሮች ሁለት ስለሆኑ ከስር ዘጠኝን ሁለት ጊዜ እንጽፋለን ማለት ነው። ከዛ በኋላ ስራችን ጨረስን ማለት ነው። እሺ፣ C ላይ ስንመጣ 0.7 እየተደጋገመ ያለው ደግሞ 1616 ነው። እሺ፣ let x is equals to 0.716፣ 16 ይደጋገማል። እሺ፣ አሁን ምን እናደርጋለን? መጀመሪያ በ10 እናበዛዋለን። በ10፣ ምክንያቱም እየተደጋገመ ያለውን ወደ አንድ side ብቻ ከ digit ወደዛ ከነጥብ ወደዛ ለማድረግ ማለት ነው። ስለዚህ በ10 ስናበዛ እቺ ነጥብ የት ትመጣለች? እዚህ ትመጣለች፣ እዚህ ትመጣለች። ስለዚህ ይሄ ምን ይሆናል? 7.16 ይሆንና repeating ማለት ነው። 7.16 repeating። እሺ፣ አሁን የሚደጋገሙትን ቁጥር ወደ አንድ side ስላደረግን አሁን ደግሞ ከሚደጋገመው ላይ ሁለት unit ወደዚህ እናምጣ። ሁለት 16ን ወደዚህ እናምጣ ማለት ነው። ስለዚህ 16ን ወደዚህ ለማምጣት ይሄንን ራሱ በስንት እናብዛው? በ100። 100 ሲባዛ በ10 x ስንት ይሆናል? 1000 x ይሆናል ማለት ነው። So 7.16 repeating ን እንደገና በ100 ስናበዛው 716 ይሆንና 16 እንደገና repeating ይሆናል ማለት ነው።
አሁን ይሄኛውንና ይሄኛውን ምን እናደርጋለን? እናቀናንሳለን። ይሄኛውም መጠቀሙ ትርጉም የለውም፣ ምክንያቱም የሚያጣፋልን ነገር ስለሌለ ማለት ነው። ስለዚህ እዚህ ጋር ሲቀነስ 10 x፣ እዚህ ሲቀነስ 7.16 repeating እንላለን ማለት ነው። 1000 ሲቀነስ 10፣ 1000 ሲቀነስ 10 ስንት ይሆናል? 990። ከዛ x አለች እኩል ይሆናል 716 ሲቀነስ 7 ስንት ይሆናል? 709 ይሆናል። 709። እዚህ ጋር እነዚህ ምን ይሆናሉ? ይጠፋፋሉ፣ ይጠፋፋሉ ሲቀናነሱ 709 ያገኘን። እሺ፣ x ን ለብቻው ለማስቀረት ሲካፈል ለ990፣ ይሄም ሲካፈል ለ990። ስለዚህ x ስንት ይሆናል? ከዚህ ላይ x 709 over 990 ይሆናል ማለት ነው። ይሄ የሚቃለል ከሆነ check አድርጉት እናንተ። በዚህ መልኩ መስራት እንችላለን ማለት ነው። አሁን በቀጥታ ወደ short cut ኣችን እንሄዳለን። እሺ፣ short cut ኣችንን እዚህ ጋር እየተደጋገመ ያለው ስንት ቁጥር ነው? ሁለት ሁለት digit እዚህ ጋር እየተደጋገመ አለ። መልካም። መጀመሪያ ምንድን ነው የምናደርገው? እንዳለ ቁጥሩን እንወስዳለን። እንዳለ 716፣ ከዛ ሲቀነስ የማይደጋገመው፣ ሲቀነስ የማይደጋገመው ሲካፈል የሚደጋገመው ቁጥር ብዛት ስንት ነው? እዚህ ጋር ሁለት ናቸው የሚደጋገሙት ቁጥሮች፣ 1 እና 6። ስለዚህ ዘጠኝን ሁለት ጊዜ እንጽፋለን ማለት ነው። ሁለት ጊዜ እንጽፋለን ማለት ነው። እዚህ ጋር ከነጥብ በኋላ የማይደጋገም አንድ ቁጥር ስላለን በዛ ቦታ የዛን ዜሮ እንሰጣለን ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? የሚደጋገሙ ቁጥሮች ካሉ የነዛ የሚደጋገሙትን ቁጥሮች ብዛት ያክል ዘጠኝን እንጽፋለን። የማይደጋገሙ ቁጥሮች ካሉ ደግሞ የነዛን የማይደጋገሙ ቁጥሮችን ብዛት ያክል ከስር ምን እንሰጣለን? ከዘጠኝ አጠገብ ዜሮን እንጽፋለን ማለት ነው። አንድ ማወቅ ያለብን ነገር ዜሮ የምንሰጠው ከነጥብ በኋላ ላሉ የማይደጋገሙ ቁጥሮች ነው። ከነጥብ በኋላ ላሉ። እሺ፣ 716 ሲቀነስ 7 ስንት ይሆናል? 709 ይሆናል። Over ከስር ስንት አለን? 990 ይሆናል ማለት ነው። ስለዚህ መልሳችን ይሄ ይሆናል። ይመሳሰላል ከመጀመሪያው ጋር። በዚህ መልኩ አማራጮችን እያያችሁ መጠቀም ትችላላችሁ ማለት ነው። እሺ፣ D ላይ ስንመጣ D ላይ let x is equals to 1.3212። ይሄ አንድ ሁለት ምንድን ነው? Repeating ነው ማለት ነው። አሁን ከነጥብ በኋላ ተመልከቱ ስንት digit አለ የማይደጋገም? ሁለት። ስለዚህ x ን በ100 ማብዛት አለብን ማለት ነው። 100 x እኩል ይሆናል 132.12 repeating ይሆናል ማለት ነው። Repeating ይሆናል። እሺ፣ አሁን repeat የሚያደርገውን ወደ አንድ side አድርገናል። አሁን ደግሞ repeat የሚያደርጉትን ቁጥሮች እንደገና ወደ ቀኝ ማምጣት፣ ወደ ግራ ማምጣት አለብን ማለት ነው። ያን ለማድረግ ደግሞ እዚህ ጋር በ100 እናበዛዋለን። ይሄንን ድጋሜ በ100። ስለዚህ በ100 ስናበዛው ስንት ይሆናል? ይሄ 10,000 x ይሆናል። 10,000 x እኩል ይሆናል 13212.12 repeating ይሆናል ማለት ነው። እዚህ ጋር በ100 ያበዛነው አንድ ሁለት የሚደጋገመውን ወደዚህ side ለማምጣት ነው ማለት ነው። ከዚህ በኋላ ምን እናደርጋለን? እናቀናንሳለን። ይሄኛውንና ይሄኛውን እናቀናንሳለን ማለት ነው። ሲቀነስ 100 x እኩል ይሆናል ሲቀነስ 132.12 repeating። ይሄን እናቀናንስ። 10,000 ሲቀነስ 100 ስንት ይሆናል? 9,900 ይሆናል። 9,900 x እኩል ይሆናል። እዚህ ጋር ተመልከቱ፣ ይሄ repeating ነው፣ ይጠፋፋል። ይሄ 13,212 ሲቀነስ 12፣ ሁለት ሲቀነስ ሁለት ዜሮ፣ 11 ሲቀነስ ሶስት ስምንት፣ አንድ ሲቀነስ አንድ ዜሮ፣ 13። ስለዚህ 13,080 ይሆናል ማለት ነው። ከዚህ በኋላ ሲካፈል ለ9900፣ ሲካፈል ለ9900፣ x ን ለብቻው ለማስቀረት ማለት ነው። x እኩል ይሆናል 13,080 ሲካፈል ለ9900። ይሄንን ማቃለል ትችላላችሁ። ይሄን ማቃለል ትችላላችሁ። ለጊዜው ባለበት ይቀመጥ፣ ባለበት ይቀመጥ። አሁን በ short cut ደግሞ እንየው። እሺ፣ አሁን short cut ኣችንን ስንጠቀም ሙሉ ቁጥሩን እንዳለ እንጽፋለን። መጀመሪያ አንድ ሶስት ሁለት አንድ ሁለት፣ ከዛስ ሲቀነስ የማይደጋገሙት 132 ይሆናል ማለት ነው። እነዚህ የማይደጋገሙት ናቸው። 132 ሲካፈል እየተደጋገሙ ያሉት ቁጥሮች አንድና ሁለት ናቸው። አንድና ሁለት። ስለዚህ ዘጠኝን ስንት ጊዜ እንጽፋለን? ሁለት ጊዜ እንጽፋለን ማለት ነው። ሌላ ደግሞ ከነጥብ በኋላ የማይደጋገሙ ቁጥሮች ብዛት ስንት ናቸው? ሁለት፣ ሶስት እና ሁለት። ስለዚህ የዛን ያክል ዜሮ እንሰጣለን። ሁለት ዜሮ እናስቀምጣለን ማለት ነው። ከዛ 13,212 ሲቀነስ 132 ይሄ ስንት ይመጣል? ከላይ እንደሰራነው 13080 over 9900 ይመጣል ማለት ነው። ስለዚህ ይቺን የተወሰነች ተለማመዱ። ከዛ በኋላ እንደዚህ አይነት ጥያቄ ላይ ምንም ጊዜ የምታቃጥሉበት ምክንያት የለም። በአይናችሁ እያያችሁ ብቻ መመለስ ትችላላችሁ ማለት ነው። እሺ፣ የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። E negative one በኋላ ማምጣት እንችላለን። Negative one ለጊዜው መተው እንችላለን። እሺ፣ let x is equals to 0.532፣ 53213። እሺ፣ አንድ ሶስት የሚደጋገም ነው። አሁን ከነጥብ በኋላ የማይደጋገሙ ቁጥሮች ስንት ናቸው? ሶስት አሉ። ስለዚህ ሶስት ስለሆኑ በ1000 ማብዛት አለብን ማለት ነው ወደዚህ side ለማምጣት። ስለዚህ x ን በ1000 ስናበዛ 1000 x ይሆናል፣ እኩል ይሆናል 532.13 ይሆናል ማለት ነው። ይሄ አንድ ሶስት ይሆናል። አሁን የሚደጋገሙትን እነዚህን ሁለቱን ቁጥሮች እንደገና ወደዚህኛው side ለማምጣት በስንት ማብዛት አለብኝ? ድጋሚ በ100 ማብዛት አለብኝ ማለት ነው። ስለዚህ ይሄ ስንት ይሆናል? 100,000 x ይሆናል ማለት ነው። 100,000 x፣ ይሄንንም በ100፣ ይሄኛውንም side በ100 ስናበዛ ማለት ነው። እዚህ 100,000 x፣ ይሄኛው ደግሞ 532 13 ይሆንና ነጥብ 13 repeating ይኖራል ማለት ነው። አሁንም ይሄ ይሆናል። ከዚህ በኋላ ምን እናደርግ? ከዚህ በኋላ እነዚህ ሁለቱን እናቀናንሳለን። እነዚህ ሁለቱን ማቀናነስ። ስለዚህ 100,000 ሲቀነስ 1000 x፣ 100,000 x ሲቀነስ 1000 x፣ ሌላስ ሲቀነስ 532.13 repeating። አሁን ተመልከቱ፣ አንድ ሶስት repeating እዚህ ጋር ያለው ከዚህኛው ጋር ይጠፋፋል ማለት ነው። ስለዚህ ይሄ 100,000 ሲቀነስ 1000 ስንት ይሆናል? 99,000 ይሆናል። 99,000 x እኩል ይሆናል አምስት ሶስት ሁለት። እዚህ ጋር ደግሞ ስናቀናንስ ሶስት ሲቀነስ ሁለት አንድ ይሆናል። እሺ፣ ይሄ አንድ ነው። አንድ ከዚህ ሲበደር 11 ሲቀነስ ሶስት ስምንት ይሆናል። ስምንት። እሺ፣ ከዛስ 11 ሲቀነስ አምስት ስድስት ይሆናል። ስድስት። ከዛ በኋላ ደግሞ ምን አለን? 52 አለን ማለት ነው። ስለዚህ x ን ለማስቀረት ለስንት እናካፍለው? ለ99,000፣ ይሄኛውንም ለ99,000። So x ስንት ይሆናል ማለት ነው? 52,681 ሲካፈል ለ99,000።
ይሄ ይመጣል ማለት ነው። ይሄ መቃለል የሚችል ከሆነ ቀስ ብላችሁ ተረጋግታችሁ ለማቃለል ሞክሩ። አሁን ደግሞ ምን ረሳን? Negative one ረስተናል። እዚች ጋ ምን ትኖራለች? Negative one እዚች ጋ አሁን መጨመር እንችላለን፣ ስራችንን ስለጨረስን ማለት ነው። አሁን ደግሞ በ short cut ኡ እናየዋለን። በ short cut ኡ። እሺ፣ አሁን በ short cut ኡ ስናየው መጀመሪያ ቁጥሩን እንዳለ እንጽፈዋለን። እንዳለ 5 3 2 1 3 እንዳለ እንጽፋለን። ከዛ ሲቀነስ የማይደጋገሙት ቁጥሮች 532 ሲካፈል እየተደጋገሙ ያሉ ቁጥሮች ብዛት ስንት ነው? ሁለት። ስለዚህ ዘጠኝን ሁለት ጊዜ እንጽፋለን ማለት ነው። የማይደጋገሙትስ? የማይደጋገሙ ቁጥሮች ብዛት ደግሞ ሶስት ነው። ስለዚህ የእነሱን ያክል ዜሮ እንሰጣለን ማለት ነው እዚህ ጋር ከስር። አሁን ጨረስን ማለት ነው። 53,213 ሲቀነስ 532 ይሄ ስንት ይመጣል? 52,681 over 99123። ነገር ግን እዚህ ጋር ምን አለችን? Negative። ስለዚህ እሷን negative እዚች ጋር እናስገባለን ማለት ነው። So ያገኘነው መልስ በሁለቱም case ምንድን ነው? ተመሳሳይ ነው ማለት ነው። ይሄኛው ምርጥ short cut ነው። ተለማመዱት፣ master ታረጉታላችሁ። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስል ነበር። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክንገናኝ ሰላም ቆዩ። ቻው።